ምክረ አበው። ልጆቼ ሐኪሞች ብትሆኑ፣ መሐንዲሶች ብትሆኑ፣ የሽመና ሰራተኞች ብትሆኑ፣ መርከበኞችም ብትሆኑ መልካም ነው። ይህ ጥበብ መማራችሁ ጥሩ ነው። እኔ ግን ከዚህ የበለጠ ጥበብ አሳያችኋለሁ። በዚህ በተማራችሁት ምድራዊ ጥበባችሁም ሌላ ጥበብ ትማሩበት ዘንድ ማልዳችኋለሁ። ሰማያዊን ጥበብ ከላይ በገለጽኩላችሁና በእናንተ በተማራችሁ ጥበብ ተጠቅማችሁ ገንዘብ ማግኘታችሁ አይቀርም። በዚህ ገንዘባችሁ ግን ድሆችን መርዳት እመዱበት። ይህ የምነግራችሁን ጥበብ እንደ ቀላል የምታዩት አትሁኑ። መሐንዲሶች ብትሆኑ በምህንድስና ጥበባችሁና እውቀታችሁ በዚህ ምድር የሚያማምሩ ቪላ ቤቶችን ልትሰሩ ትችላላችሁ። በምነግራችሁ ጥበብ ግን በመንግሥተ ሰማያት ውስጥ የዘላለም ቤታችሁን ትሰራላችሁ። በዚህ ምድር የምትሰሩት ቤታችሁ በጣም ብዙ ወጪ፣ ብዙ ድካም ይጠይቋችኋል። በምነግራችሁ ጥበብ ግን ብዙ ልፋት የለውም። ወጫችሁ መልካምና ፈቃደኛ መሆን ብቻ ነው። በዚህ ምድር ለምትሰሩት ቤት የተለያዩ አይነት ብረቶችና ማቅለጫዎች እንዲሁም የከበሩ ድንጋዮችን ትጠቀማላችሁ። በምነግራችሁ ጥበብ ግን ይህ ሁሉ አያስፈልጋችሁም። የሚያስፈልጋችሁ ብሎን ወይንም ብረት ወይንም የከበረ ድንጋይ ሳይሆን መልካም ምግባራችሁና በጎ ፈቃዳችሁ ብቻ ነው። እንደውም እኔ እነዚህን የተማራችኋቸውን ጥበቦች ጥበብ ብዬ ለመጥራት በጣም እቸገራለሁ። ለምን ብትሉኝ ከምነግራችሁ ጥበብ ጋር ሳወዳድራቸው በጣም ስለሚያንሱብኝ፣ አያያዛቸው ላላወቀበት ሰው ብዙ ጉዳት ስለሚያመጡ። እስኪ አስተውሉት። አንድ ሰው በዚህ ምድር ባገኘው ጥበብና ገንዘብ ተጠቅሞ ድሆችን መርዳት ሲገባው አላግባብ ሲበላ ሲጠጣ፣ በኋላ ግን በስኳር፣ በሪህ፣ በቁርጥማት፣ በራስ ምታት፣ በልብ ሕመምና በኩላሊት በሽታ የሚሰቃይ ከሆነ ይህ ጥበብ እለው ዘንድ እንዴት እደፍራለሁ? እንግዲያውስ ጥበባችሁ ጥበብ ይሁንላችሁ። ጥበባችሁ ለስጋችሁ ለነፍሳችሁ የሚጠቅም እንጂ በዚህ ዓለም ይሁን በሚመጣውም ዓለም የሚጎዳችሁ አይሁን። ቅዱስ ዮሐንስ አፈወርቅ። የማትፈልገውን ሳይሆን ለአንተ ምርጥ የምትለውን መስጠት ልመድ። የአገልግሎት ዘመኑን የጨረሰ ልብስ፣ ለመመገብ አስቸጋሪ የሆነ የሻገተ ወይም የደረቀ ምግብ መስጠት የተለመደ በሆነበት ዘመን ላይ ስላለህ የምታደርገውን ሁሉ ተጠንቅቀህ አድርግ። አንተ የማትለብሰው ስለማይለበስ ነው። የማትበላው በጤና ላይ ችግር ስለሚያስከትል ነው። ታዲያ ወንድምህስ የምትሰጠው ለሕመም የሚዳርገው ነውን? መሆን የለበትም። ማስቀመጫ እንዳጣ መጣያ አታድርገው። ይልቁንም ለወንድምህ ከምትበላው አካፍለው። ከምትለብሳቸው ሁለት ልብሶች አንዱን ስጠው። የሚጎዳውን ብዙ ነገር ከምትሰጠው የሚጠቅም ትንሽ ነገር ስጠው። ለአንተ የተመኘውን ጥራት ለወንድምህም አድርግ። ለእኔ እንዳደረጋችሁት ነው ያለውን የእግዚአብሔር ቃል መለስ ብለህ አስብና የምትሰጠው ጎጂ ነገር ለክርስቶስ እንደምትሰጠው ተረዳ። ከዚሁ ጋር አቤልና ቃየልም ለእግዚአብሔር ያቀረቡት መሥዋዕት እንዴት እንደነበር አስብ። አቤልም ደግሞ ከበጎቹ በኩራትን ከስቡ አቀረበ። እግዚአብሔር ወደ አቤልና ወደ መሥዋዕቱ ተመለከተ። ለምን መረጠለት ብትል ካለው ሁሉ መርጦ የተሻለውን ስላቀረበ ነው። ክብርን ለመፈለግ አትስጥ። በአንደበትህም ይሁን በልብህ፣ በስሜትም ይሁን በሐሳብህ የራስን ነገር ኑሮ እንደሰጠህ አስበህ አትኩራራ። ለዚህ ቅዱስ ጳውሎስ የተናገረውን እንደ ትልቅ ማስረጃ ተጠቀም። አንተ እንድትበልጥ ማን አድርጎሃል? ያልተቀበልኸውስ ምን አለህ? የተቀበልክ ከሆነ ግን እንዳልተቀበልክ የምትመካ ስለምንድን ነው? ስለዚህ ስጦታ ሁሉ ከእግዚአብሔር ዘንድ ተቀብለን የምንሰጠው እንጂ የራሳችን እንደሆነ በከንቱ የምንመካበት አይደለም። ብፁዕ ወቅዱስ አቡነ ሽኖዳ ሳልሳዊ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።